የምወደው ሰው የለኝም እኔ፣ ትናንትና ዛሬም ነገም ለከርሞ፣ ልቤ አይለወጥም ሁሌም ያንቺ ነው።
ትወዳታለህ?
ኧረ በስመ አብ፣ አልወዳትም።
እንኳን ተወለድሽ።
እህቴን ሁልጊዜ አልወድሽም እላት ነበር። ግን የሚገርመው ነገር ይህንን ቅዱስ የሰራችው ከእናቴ እና ከአባቴ ቀጥሎ እህቴ ነች። እና ልክ የ18ኛ ዓመት ልደቷ ላይ ይህን ዘፈን እንደ ስጦታ አድርጌ እንደምሰጣት ሁልጊዜ አስብ ነበር። ዛሬ ቀኑ ደርሶ ተሳክቷል። አልወድሽም ብላትም እህቴን እወዳታለሁ።
መልስ መልሻለሁ። ግን ያው አልወዳትም ብዬ ያው እሱን የሚያካክል ዘፈን ስለሆነ።
እንዴትስ አድርጌ የሆዴን ላሳይሽ፣ ምን ቃል ተናግሬ ውስጤን ልግለጽልሽ? ጨነቀኝ ጠበበኝ ጠፋኝ የምልሽ፣ እወቂልኝ እባክሽ።
እንዳንቺ የምወደው ሰው የለኝም እኔ፣ ትናንትና ዛሬም ነገም ለከርሞ፣ ልቤ አይለወጥም ሁሌም ያንቺ ነው። በጣም በጣም በጣም
በጣም በጣም በጣም የምወድሽ፣ በጣም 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 ነው የምወድሽ።
በጣም በጣም በጣም።
ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የ YouTube ቻናሌ ቤተሰቦች እንዴት ናችሁ? እንደምን አላችሁ? እንደምን ቆያችሁ? ሁሉ ሰላም፣ ሁሉ መልካም ነው። ከኔ ጋር ያለ ሰላም ከእናንተ ጋርም በዝት ትርፍርፍ ይበልልኝና እንግዲህ ይህ ቪዲዮ ማለት ነው በጣም በጣም የሚገርምና ጥሩ የሆኑ ቤተሰቦች ናቸው። መፋቀሩን መተሳሰቡን የተሞሉ በጣም ደስ የሚሉ ናቸው ማለት ነው። ሰሞኑን እኔ YouTube ላይ ገብቼ አላየውም ነበረ። አሁን ሳየው በጣም ስለገረመኝ ነው ማለት ነው። እና የገነት ንጋቱ ልጆች በጣም በሚገርም ሁኔታ ማለት ነው። እንዲሁም YouTube ን ከፍታ በጣም ሪከርዱንም ሰባብራለች ሳየው ማለት ነው። እኔ ገብቼ information ሰሞኑን አምልጦኛል ማለት ነው። እና በጣም ይገርማል።
በጣም ደስ የሚል ነገር ነው። እግዚአብሔር ሆይ አሁንም ጨምሮ ጨማምሮ ይስጣቸው ነው የሚል። በጣም ደስ የሚሉ፣ የሚፋቀሩ፣ የሚዋደዱ እንደምታዩቸው በጣም እንጃ በጣም ከምነግራችሁ በላይ እንግዲህ ለእህቱ ራሱ የዘፈነላት ሙዚቃ በጣም ልብ የሚነካ ነው። እንግዲህ በጣም ደስ ይላሉ። እኔም ደስ ስላለኝ ነው ወደዚህ ላቀርበው የቻልኩት ማለት ነው። በተረፈ እስቲ እናንተም ደግሞ ከነሱ ጋራ ቆይታ አድርጉ። ሌላው ደግሞ ሀገራችንን ሰላም ያድርግልን። የእውነት የተፈጠረው ነገር በዚሁ አጋጣሚ ላንሳው ብዬ ነው እንጂ በሌላ ፕሮግራም ያው እመጣበታለሁ። ግን በጣም የሚያሳዝን ነው በእውነት። ለሞተው አርቲስት ሃጫሉ ሁንዴሳ ለሱ ነፍሱን በገነት ያኖረው እያልን ግን የኢትዮጵያ ሕዝቦች እንደዚህ በዘር መከፋፈሉ በለው በለው ማለቱ ጥሩ እና ተገቢ ስላልሆነ እባካችሁ ራሳችሁን ከምንም ነገር ተቆጥባችሁ አንድ ኢትዮጵያዊ በአንድ ኢትዮጵያዊ አምነን ሁላችንም አንድ እንድንሆን ነው። ሀገር ቤት ስንወጣ እኮ እከሌ ጎንደር ናት፣ እከሌ ጎጃም ናት፣ እከሌ ኦሮሞ ናት ወይም ደግሞ ትግራይ ናት ብሎ የሚጠራን የለም። በኢትዮጵያ ስም ነው የምንጠራ አይደለ? እና ለምንድን ነው አንድ ማንሆን? እና ደግሞ ጥላቻን ስለምን ትሰብካላችሁ አንዳንዶቹ? ለነገሩ በሌላው ጊዜ እመጣበታለሁ ማለት ነው። ይህን በጣም ስለገረመኝ በጥቂቱ ላስተላልፈው ብዬ ነው እንጂ ይህንን ጉዳይ ሰፋ ባለ ሁኔታ እመጣበታለሁ። ግን በጣም ገርሞኛል። ዘረኝነት ጥሩ አይደለም። ዘር ለገበሬ ነው እንጂ ለሰው ልጆች ምንም ነገር አይጠቅምም። በየእምነት በየዘራችሁ ያንቺም ዘር ጥሩ ነው ለራስሽ ማለት ነው። የሌላውም ሰው ዘር ጥሩ ነው ማለት ነው። ግን ዘር መከፋፈል የምታመጡ ሰዎች ጥሩ አይደለም፣ ጥሩ አይደለም። የእውነት እኔ አሁን ማለት ነው ከምሰራበት ብዙ እየተለያየን እንትነን ማለት ነው። ግን ተዋደን ተፋቅረን ነው የምንሰራ እንጂ እንደዚህ ሚዲያ ላይ ወጥቶ ደግሞ በለው አንተ እንደዚህ አርግ እንደዚህ አርግ የሚል የለም። እና ንጹሐን ዜጎቻችን እባካችሁ በየሚዲያው እየወጣችሁ እንትን እያስተላለፋችሁ ወደ ሌላ ነገር እንትን አትበሉ፣ አትገፋፏቸው። የአገራችንን ሰላም ያድርግልን። ኢትዮጵያ እወድሻለሁ፣ ዙሮ መግቢያዬ ናትና በጣም እወዳታለሁ። እባካችሁ አሁንም አንድ ነው መሆን ያለብን፣ በአንድ እንቁም ማለት ነው። መከፋፈሉ ለማንም አይጠቅምም፣ አይበጅም ማለት ነው። የማንንም ወሬ አትስሙ። አንድ ኢትዮጵያዊ ብቻ ናት። አሁን ከዚህ ከሰው ሀገር ሂዳችሁ እንኳን በኢትዮጵያ ነው እንጂ የምትጠሩ በብሔራችሁ አይደለም የምትጠሩ። ከዚህ በፊት ስንት ዓመት የኖረ ቋንቋ አሁን እንደዚህ እንትላላችሁ። 83 ቋንቋዎች ወደ 85 ነው። እና እነዚህ ወደ 85 የሚሆኑ ቋንቋዎች ግን አብረን ተቻችለን ተከባብረን አብረን እየበላን አብረን እየጠጣን ባህላችን እያከበርን በቃ ተዋደን ተፋቅረን ባለንበት ሰዓት እንደዚህ በዘር መከፋፈሉ ጥሩ አይደለም። አንዱ የአንዱን ብሔር የሚያስበልጥበትም እንደዚህም ጥሩ አይደለም ማለት ነው። በተቻላችሁ አቅም ራሳችሁን እንትን ለማለት ሞክሩ። በእውነት ሰውና ሰው ንጹሐን ኢትዮጵያ እንትን ማለት የለባቸውም፣ ደም መፍሰስ የለባቸውም። ወደ 155 ነው መሰለኝ፣ ወደ 155 የሚሆኑ ንጹሐን ዜጎች ናቸው። እንግዲህ በአንድ እንትን የተነሳ እንደዚህ በዘር እየተከፋፈሉ የንጹሐን ዜጎች ደግሞ ደማቸው እየፈሰሰ እየቀረ ነው ማለት ነው። እና ስለዚህ እባካችሁ እባካችሁ አሁንም ደጋግሜ የምላችሁ እንግዲህ ሁላችሁም እያስተላለፋችሁት ነው። ግን ቢሆንም እንደዚህ ጥላቻ ለምትሰብኩ ነው፣ ለምትሰብኩ በሙሉ please please በያላችሁበት አፋችሁን ብትዘጉ ጥሩ ነው። እኔ ልሳደብም ወይም ደግሞ እንደዚህ እንትን ልል ሳይሆን በቃ አንድ ኢትዮጵያዊ ነን፣ ኢትዮጵያዊ ነን። በቃ አብረን መኖር፣ አብረን መጠጣት፣ መብላት፣ መጠጣት ለምደናል። ስለዚህ አብረን ነው እንደ በፊታችን መሆን ያለብን እንጂ ማህበር አቁመን ኢትዮጵያን በቃ መለወጥና እንትን ማለት ያለብን እንጂ በዘር ተከፋፍለን እስከ መቼ ነው እንትን የምንል የምናሳድጋት? እያደረች ኢትዮጵያ እንትን እንድትል ነው የምትፈልጉ? በተለይ ደግሞ በአውሮፓ ሀገራት የምትገኙ በጣም በጣም የእውነት የዘቀጠና የወረደ አመለካከት፣ ባዶ ጭንቅላት፣ የእውነት ባዶ ጭንቅላት ነው የምለው እንደዚህ አይነቱን እንትን ማለት ነው። ለራሱ ብሔር የማያስብ፣ ለራሱ ብቻ ለራሱ ብቻ በእውነት የሚያስብ፣ ለራሱ ደልቶትና ሞልቶለት ሲኖር ጊዜ በቃ ሲመቻቸው ጊዜ ማለት ነው ለቤተሰቦቻቸው አያስቡም። ዙሮ መግባቸው ናቸው እኮ፣ ሂደው እኮ ቤተሰቦቻቸው ጋር ነው የሚቀላቀሉ። ለምንድን ነው የማያስቡ? ያ ሰው እኮ ንጹሐን ዜጎች አሁን የሞቱት ያለ ምንም ምክንያት የሞቱት እኮ እነሱ ወንድሞቻችሁ አይደሉም? ወገኖቻችሁ አይደሉም? እነዚህ ሲያልቁ ደስ ይላችኋል? እናንተ ተጋደሉ፣ ተፋለጡ እያላችሁ በሚዲያ ላይ የምትቦተልኩ በሙሉ ማለት ነው። የእውነት በጣም ነው የሚያሳዝን። ኧረ እንደዚህን አይነት በጣም ያስጠላል። የእውነት እኔ ስንት ስንት ላይ ስንት ጓደኞች አሉኝ ማለት ነው፣ የተለያዩ ማለት ነው፣ የተለያዩ ማለት ነው ጓደኞቼ። ግን እንደዚህ አንድ ቀንም ስለ ዘር አንስተን አናውቅም። እንደዚህ በቃ አንተ እንደዚህ ነህ፣ አንተ እንደዚህ ነህ፣ ለምንድን እንደዚህ እንባባላለን? እርስ በርሳችን እንደመዋደድ እንደማፋቀር እንደዚህ እንሆናለን? ለምን እንካፈላለን? እና እባካችሁ በተቻላችሁ መጠን አፋችሁን ዝጉ። እናንተ ሚዲያ ላይ እንደዚህ ስለ ፖለቲካ ደግሞ እኮ የሚገርማችሁ እኮ ውስጡን ጠለቅ ብለው እኮ አያውቁትም። ዝም ብለው በቃ እንደመጣላቸው ይናገራሉ። የመጣችሁበትን ሰርታችሁ ወደ እና የመጣንበትን በቃ ከሀገር ስንወጣ እንግዲህ ሰርተን ራሳችን ለውጠን ወደ ሀገር ልንገባ ስለሆነ የመጣንበትን ስራችን በአግባቡ ምንሰራ ተገቢ ነው እላለሁ። በተረፈ ምችት ድልት ይበላችሁ፣ በያላችሁበት ሰላማችሁ ይብዛ። ኢትዮጵያ ለዘላለም ትኑር።